የአዘቦት ተረክ።
ሁለቱ የኢየሩሳሌም ሳሚዎች። ደራሲ ሊዮ ቶልስቶይ፣ ትርጉም ርቱዓ ይምላክ። ተራኪ ተፈሪ አለሙ። ሁለቱ የኢየሩሳሌም ሳሚዎች።
አንዳንድ ፍርሃታሞችም በመርከቧ ላይ መደበቂያ መጠጊያ ፍለጋ ወዲያ ወዲህ ይራወጡ ገቡ። ኤፊም ጭምር ፈሩ። ነገር ግን ፍርሃታቸውን አላሳዩም ነበር። መጀመሪያ ሲሳፈሩ እንደተቀመጡት በመርከቧ መድረክ አካባቢ ከታምቦፍ ከመጡት ከአንዳንድ አዛውንቶች ጎን እንደተቀመጡ ቆዩ። ከዚያ ረክተው ምሽቱን ሙሉና በማግስቱ ቀኑን ሙሉ ከረጢቶቻቸውን ሙጭጭ ብለው ይዘው ተቀመጡ። በሦስተኛው ቀን ጸጥ አለ። በአምስተኛውም ቀን በቁስጥንጢንያ መርከቧ መልሕቋን ጣለች። አንዳንዶቹ ተሳላሚዎች በዛሬው ዘመን በቱርኮች ስር የሆነውን የቅድስት ሶፊያን ቤተ ክርስቲያን ለመጎብኘት ወደ ምድር ወረዱ። ኤፊም መርከቧ ላይ ቀሩ። ጥቂት ህብስት ብቻም ገዙ። 24 ሰዓታት በዚያ ከቆዩ በኋላ እንደገናም የባሕር ጉዞአቸውን ቀጠሉ። በስሚርና እንደገና ቆሙ። ከዚያም በእስክንድሬታ፣ በስተመጨረሻም ሁሉም ተሳላሚዎች ከሚወርዱበት ከጃፋ በሰላም ደረሱ። ከዚያ ወደ ኢየሩሳሌም ለመድረስ ገና 40 ምዕራፍ መንገድ ይቀራል። ከመርከቧ በሚወርዱበትም ሰዓት ሰዎቹ አሁንም እንደገና በጣም በፍርሃት ይረበሹ ጀመር። መርከቧ ከፍ ያለች ነበረችና ሰዎቹም ከመርከቧ ወደ ጀልባዋ ይወረወራሉ። ጀልባዋ ክፉኛ ትዋልል ነበርና ሰዎቹ ቢሳታቸው ወደ ባሕር የመውደቅ ዕድላቸው ሰፊ ነበር። አንድ ሁለቱ ሰዎች እንደ እውነቱ ከሆነ ረጣጥበዋል። ነገር ግን በስተመጨረሻ ሁሉም በሰላም ወደ መሬት ወረዱ። በእግራቸውም መንገዱን ቀጠሉ። በሦስተኛው ቀን ቀትር ላይም ኢየሩሳሌም ደረሱ። ከከተማዋ ውጪ በሩሲያውያን ማረፊያ ቆም ብለው የይለፍ ፈቃዳቸውን ተፈረመላቸው። ከዚያም ከራት በኋላ ኤፊም ከጓደኛቸው ከተሳላሚው ጋር መካናት ቅዱሳትን ጎበኙ። ወደ ቅዱስ መካነ መቃብሩ ገብተው ለመጎብኘት የሚፈቀድበት ሰዓት ስላልነበረ ወደ ፓትርያርኩ ጽሕፈት ቤት ሄዱ። ሁሉም ተሳላሚዎች ከዚያ ተሰብስበዋል። ሴቶቹ በአንድ ወገን፣ ወንዶቹ በሌላ ወገን ተለዩ። ሁሉም ባዶ እግራቸውን ሆነው ክብ ሰርተው እንዲቀመጡ ተነገራቸው። ቀጥሎም አንድ መነኮስ ፎጣ ይዞ እግራቸውን ሊያጥብ መጣ። እግራቸውን አጠበ፣ አደራርቆ ሳመ። በክቡ ዙሪያ ሰርተው ለተቀመጡት ሁሉ ይህንን አደረገ። እንደ ሌሎቹ ሁሉ የኤፊም እግሮች ታጠቡ፣ ተሳሙ። የምሽቱ ዋዜማ ሲቆም፣ የነግህ ስብዓት ሲደርስ አብረው ቆመው ጸለዩ። በየመቅደሳቱም ጧፎችን አኖሩ። የቤተ ክርስቲያን ጸሎት ሲደረግ ስማቸው እንዲዘከር የወላጅ ዘመዶቻቸውን ስሞች የተጻፉበትን የማስታወሻ ደብተር ሰጡ። ከዚያ ከፓትርያርኩ ጽሕፈት ቤት ምግብና ወይን ጠጅ ተሰጣቸው። በነጋታው ጠዋት ቅድስት ማርያም ግብፃዊት ንስሐ ስትቀበል ወደ ኖረችበት በዓት ሄዱ።
እዚህም ጧፎች አስቀምጠው ጸሎትም አደረሱ። ከዚያ ወደ ገዳመ አብርሃም ሄዱ። ልጁን ለእግዜር እንደ መሥዋዕት ሊያቀርብበት የነበረውንም ቦታ አዩ። ተከትሎም ክርስቶስ ለመግደላዊት ማርያም የተከሰተበትን ቦታ፣ የጌታን ወንድም የያዕቆብን ቤተ ክርስቲያን ጎበኙ። ተሳላሚው እነዚህን ቦታዎች ሁሉ ለኤፊም አሳያቸው። በእያንዳንዱም ቦታ ምን ያህል ገንዘብም እንደሚሰጥ ነገራቸው። እኩለ ቀን ላይም ወደ የማረፊያ ስፍራቸው ተመለሱ። እራታቸውንም በሉ። ጋደም ብለው አረፍ ለማለት በመዘገጃጀት ላይ እያሉ ተሳላሚው ኡኡታውን አቀለጠው። ልብሶችንም ይበረብር ገባ። ሁሉንም ነገሩን ፈተሸ።
ጉድ ተሠራው! የገንዘብ ቦርሳዬ ተሰረቀ። 23 ሩብል በውስጡ ነበረ። ሁለት ድፍን ባለ 10ና ቀሪው በምንዛሪ ቅርስናሽ ነበረ።
ዘለግ ያለ ትንፋሽ ስቦ ወዮ ወዮ ብሎ እጅጉን ተንሰቅስቆ አለቀሰ። ምንም የሚደረግ አልነበረምና ሁሉም ለማረፍ ጋደም ጋደም አሉ። ኤፊም ጋደም እንዳሉ ተፈታታይ ነገር መንፈሳቸውን አስጨነቀው። ማንም ሰው ከዚህ ተሳላሚ ቤሳቤስቲን አልሰረቀም። እኔ ምንም አለው ብዬ አላምንም። የትኛውም ቦታ እኔን እንድሰጥ አደረገ እንጂ እሱ ምንም አልሰጠም። ኧረ እንደውም ከእኔ 1 ሩብል ተበድሯል ብሎ አሰቡ። ይህ ሐሳብ በአእምሮአቸው እንደታሰባቸው ወዲያውኑ እንዲህ እያሉም ኤፊም ራሳቸውን ወቀሱ። ሰው ላይ ለመፍረድ እኔ ምን ሥልጣን አለኝ? ይሄ ኃጢአት ነው። ስለዚህ ጉዳይ ዳግመኛ አላስብም። ነገር ግን ሐሳባቸው ወዲያውኑ እየባከነ ወደ ተሳላሚው ይመላለሳል። አቤት ምንኛ የገንዘብ ፍቅር ያለው ይመስላል! አወይ ምንኛስ የገንዘብ ቦርሳዬን ተሰረቅኩ ያለ ጊዜ ቃሉ አፉ ላይ ቅልል አለ። ከቴም ድንቡሎም ኖሮት አያውቅም፣ እንዲያውም ፈጠራ ነው ብሎ አሰቡ ኤፊም። ወደ ማታ ገደማ ተነስተው የጌታችን መቃብር ካለበት ከታላቁ የትንሣኤ ቤተ ክርስቲያን የእኩለ ሌሊትን ቅዳሴ ለማድመጥ ሄዱ። ተሳላሚው ልጥፍ ብሎ ከኤፊም ጋር በሄዱበት ስርስራቸው ይላል። ወደ ቤተ ክርስቲያኑ መጡ። አያሌ ተሳላሚዎች፣ አንዳንዶቹ ሩሲያውያንና የሌሎች አገሮች ሕዝቦች፣ ግሪኮች፣ አርመኖች፣ ቱርኮችና ሶርያኖች ተገኝተዋል። ኤፊም ከሕዝቡ ጋር ደጀ ሰላሙን አብረው ገቡ። አንድ መነኮስ ቱርካውያንን ቃፊሮችን አሰልፎ ክርስቶስን ከመስቀል አውርደውት ዘይት ወደ ተቀባበት ስፍራና በ9 ታላላቅ መቅረዞች ጧፎች ወደሚበሩበት እየመራ ወሰዳቸው። መነኮሱ ሁሉን ነገር አሳይቶ ገለጸላቸው። እዚያም ኤፊም አንድ ጧፍ ሰጡ። ከዚያም መነኮሱ ኤፊምን ወደ ቀኝ መርቶ ወደ ጎልጎታ የሚወስዱትን ደረጃዎች ወጥተው መስቀሉ ቆሞ ወደ ነበረበት ወሰዳቸው። ኤፊም እዚያም ጸለዩ። አስከትሎም ምድር እስከ እንጦሮጦስ ጥልቀት ድረስ እንደ አክርማ የተሰነጠቀችበትን አሳዩአቸው። በማስከተልም የክርስቶስ እጆችና እግሮች በመስቀል ላይ የተቸነከሩበትን ቦታ፣ ከዚያም የክርስቶስ ደም እየተንጠባጠበ አዳም አጽም ላይ ያረፈበትን የአዳምን መቃብር አሳዩአቸው። ክርስቶስ የእሾህ አክሊል ሲደፉለት የተቀመጠበትን ደንጊያይ፣ ከዚያንም ክርስቶስ የግሪንግሪት ታስሮ በጅራፍ የተገረፈበትን ቦታ አሳዩአቸው። ለጠቀናም ኤፊም ለክርስቶስ እግሮች ማስገቢያ የተዘጋጀ ሁለት ሽንቁሮች ያሉት ደንጊያይ አዩ። ሌሎቹም ነገሮች ሊያሳዩአቸው እየሄዱ ነበር። ነገር ግን በሕዝቡ መሃል ትርምስ ተፈጠረና ሕዝቡ ሁሉ ወደዚያው ወደ ጌታ መቃብር ቤተ ክርስቲያን ተጣደፉ። ከዚያ በሮማይስጥ ይሰጥ የነበረው ቅዳሴ አብቅቶ የሩሲያኛው ቅዳሴ እየጀመረ ነበር። ኤፊምም ከሕዝቡ ጋር ከቋጥኝ ወደ ተፈለፈለው መካነ መቃብር ሄዱ።
ተሳላሚውን ገሸሽ ለማድረግ ሞከሩ። እስከዛኔም ድረስ ገና በሕሊናቸው በእሱ ሳቢያ ኀጢአት እየሠሩ ነበር። ነገር ግን ተሳላሚውን አልተገላገሉትም ነበር። ይልቁንም ወደ ቅዱስ መካነ መቃብሩ ቅዳሴ አብሯቸው ሄደ። ወደ ፊት ለፊት ሄደው ለማየት ጣሩ። ዳሩ በጣም ዘግይተው ነበር። የተሰበሰበው ሕዝብ ጭፍቅ ከመሆኑ የተነሣ ወደፊትም ወደ ኋላም ማለት አላስቻለም። ኤፊም ከወደ ፊት ለፊታቸው እየተመለከቱ ቆመው ይጸልያሉ። አሁንም አሁንም ግን የገንዘብ ቦርሳቸውን ይዳብሳሉ። መንታ ሐሳቦች በአእምሮአቸው ይጉላላሉ። አንዴ ይህ ተሳላሚ እያታለለኝ ነበር ሲሉ ያስባሉ። በሌላ በኩል እንደገና ይህ ተሳላሚ የተናገረው እውነቱን ከሆነና እርግጥም የገንዘብ ቦርሳውን ተሰርቆ ከሆነ ተመሳሳይ ዕጣ በእኔውም ላይ ሊደርስብኝ ይችል ይሆናል ሲሉ ይሰጋሉ። ኤፊም ቅዱስ መቃብሩ ባለበትና ከበላዩም 36 ቀንዲሎች በሚበሩበት አነስተኛ የጸሎት ቤት ቆመው ዓይናቸውን ስክት አድርገው ያያሉ። እዛው እንደ ቆሙ ከሰው አናት ላይ አራምደው በሚመለከቱበት ሰዓት አንድ ድንቅ ያለ ነገር ተመለከቱ። በትክክል ቀንዲሎቹ ከሚበሩበት ቦታ ስር ቅዱሱ እሳት ከሚነድበት ከሁሉም ሰው ፊት ለፊት ኤፊም አንድ ራሰ በራ ዳለቻ ካፖርት የደረበ በራው ጭንቅላቱ የሚያወለውል ልክ የኤሊሻ ቦድሮቭን የመሰለ አንድ ሽማግሌ ሰው አዩ። እሱን ይመስላል፣ ነገር ግን ኤሊሻ ሊሆን አይችልም። እኔን ቀድሞኝ እዚህ ሊደርስ አይችልም። ከእኛ በፊት የነበረችው መርከብ ከሳምንት በፊት ነበር የተንቀሳቀሰችው። ያችን ሊሳፈርባት አይደርስም። በእኛም መርከብ ላይ አልተሳፈረም። የተሳፈሩትን እያንዳንዳቸውን ተሳላሚዎች አይቻለሁና ብለው አሰቡ ኤፊም። ኤፊም ይህን ከማሰባቸው ከምኔው ኮስማናው ሽማግሌ ጸሎት ማድረስ ጀምረው ሦስት የሰገዱ። አንዴ ከወደፊት ለፊታቸው ወደ እግዜሩ፣ ከዚያም አንዴ ወደ ቀኝ አንዴ ወደ ግራ በኩል ወዳሉት ወንድሞች ራሳቸውንም ወደ ቀኝ እንዳዞሩ ኤፊም እሳቸው እንደሆኑ አወቋቸው። ራሳቸው ኤሊሻ ቦድሮቭ ጥቁሩ የተጠማለለ ጢማቸው በጉንጮቻቸው ላይ እየሸበተ ያለ፣ የዓይኖቻቸው ሽፋሎች፣ ዓይኖቻቸውና አፍንጫቸው፣ የፊታቸው ገጽታ፣ አዎን እሳቸው ነበሩ።